السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቼ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ኢንሻአላህ ተዓላ ዋህቢዮች በሳቸው ክርክር ያደረጉበት የሆነ አንድ ቪዲዮን የማሳያችሁ ይሆናል። እንደሚታወቀው ከዚህ በፊት አንድ ነን ለማለት ብዙ ነገር ሲሞክሩ ይታይ ነበረ። አሁን ግን መድረክን አዘጋጅተው በመድረክ ደረጃ አንዱ አንዱን ካፊር ነህ እየተባባለ እርስ በርሳቸው እየተፈራረጁ ይገኛሉ። ኢኽዋንያ ብለው ራሳቸውን የሚሰይሙትና ሰለፊያ ብለው ራሳቸውን የሚሰይሙት ሁለቱ ቡድኖች አንዱ አንዱን ካፊር ናቸው እያሉ መድረክን አዘጋጅተው እንግዲህ ውይይት ያደረጉበትን ቪዲዮ ይሄውላችሁ እላለሁኝ። ተከታትለን እንመለስ።
ኢኽዋኑል ሙስሊሚን ደግሞ ስንመለስ ኢኽዋኑል ሙስሊሚን የሚል አልሼክ ሐሰኑል በና የሚሏቸው
የሆነ ጉዳይ የመጣባቸው ጊዜ፣ ከሰላም ጉዳይ ይሁን ይህን ሌላም ጉዳይ ይሁን የመጣባቸው ጊዜ ነገሩን እንደፈለገ ያሰራጩታል፣ ኢዛዓ ያረጉታል፣ አላግባብ ማለት ነው። ወደ ዑለማ ስንመልስ ከዑለማ የሰማነው ሁለት ነገር ናቸው። ይሄ ማንም ሰው ይክደዋል ብዬ አላስብም። ሰለፊ ሰለፊ ይባላል፣ ሰለፎችን ተከታይ፣ ኢኽዋኒ ደግሞ ኢኽዋኒ ይባላል። ይለያያል ማለት ነው። እስካሁንም ድረስ አጠቃላይ ዓለማችን ላይ ማለት ይቻላል هذا شيء معروف እስከ ዓለማችን ማለት ይቻላል የታወቀ ነው። ይሄ ኢኽዋን ይባላል፣ ሰለፊ ይባላል። ይሄ የታወቀ ነው ዑለማ ምላስ ላይ። ከእናንተ ጥያቄ ተነስቼ የተረዳሁት ነገር ምንድን ነው? ሰለፊ የሚባልና ኢኽዋኒ ማለት ወይም ሰለፍ ማለት ወይም ኢኽዋን ማለት ሁለት ተስሚያዎች እንዳሉ ተረድታችኋል ከኔ በፊት ማለት ነው። ከኔ በፊት ይህን ተረድታችኋል ማለት ነው። ስለዚህ የተለያዩ ሁለት ነገሮች ናቸው ማለት ነው። ምንድን ነው የሚለያቸው? ዑለማዎች የሚጠቅሱት ነገር አለ። አሁንም ወደዛ ነው የምንመልሰው። አስፈላጊ ከሆነ የዑለማዎቹን ድምፅ እያመጣን ምን ማለት እንችላለን? ስለ ሰለፍ ሷሊሕ፣ ስለ ሰለፊዮች፣ ስለ ኢኽዋን ያወሩትን እያመጣን ምን ማለት እንችላለን? ያኔ ምን ማለት እንችላለን? ያኔ ማሰማትና መተርጎም እንችላለን እንደሚለያዩ ማለት ነው። ስለዚህ በዚህ ነገር ላይ የሚቃረነኝ ካለ ተጨማሪ ሌላ ጊዜ ያወራለሁ። ይለያያሉ ብያለሁ። መረጃዬንም ከዑለማ እንዳለ አስቀምጫለሁ። ና ደቂቃ አለ።
ሶስት ነገር።
አዎ፣ እኔ ከፈቀድኩለት መናገር ይችላል።
ኢኽዋንና ሰለፊ ይለያያል። ሁለቱም የራሳቸው የሚሄዱበት የሆነ አቅጣጫ አለ። በመጀመሪያ ሰለፊይ ማለት ቃሉ ኒስባ ኢለ ሰለፍ ነው፣ ወደ ቀደምቶች ራስን ማስጠጋት ነው። ሰለፍ ሳይሆን ሁላችንም ሰለፍ።
እንደተመለከታችሁት ዋህቢዮች እንደሚከፋፈሉ፣ የሚገርመው ነገር ሁላቸውም አንድ አይነት ኪታብ ነው የሚቀሩት፣ እንደ ኡሱል ሰላሳ አይነቶችንና የመሳሰሉ። ሁላቸውም አንድ የሚያደርጋቸው አሁንም ሙሐመድ ብን አብዱልወሃብንና ኢብኑ ተይሚያን ሼኻቸውን ብለው ያስባሉ። ነገር ግን በዚህ ልክ ማለት ነው ልዩነት እንዳለ ገለጹ። አሁን ወደ ዋናው ውይይት አልገቡም። እንግዲህ የተለያዩ መሆናቸውን እየገለጹ ነው። ወደ ዋናው ሲገቡ ደግሞ አንዱ አንዱን ካፊር ነህ እያለ የሚፈርጅበት ነው የሚሆነው ማለት ነው። እስኪ እንከታተል።
አንደኛ ሰለፎችን፣ ቀደምቶችን፣ ሰሓቦችን በመጀመሪያ በቀደምት በሚለው እነሱ ስለሚገቡ እነሱን መከተል ግዴታ እንደሆነ፣ እነሱን የተቃረነ ከመልእክተኛው ጋር እንደተጣላ ወይም ደግሞ እንደተቃረነ ያስረዳል ማለት ነው። ናም፣ እነሱን መከተል ግዴታችን እንደሆነ፣ እነሱን ከተቃረን ደግሞ ሰሓቦች ጋር ከተቃረን ያው የጀሃነም ወይም የጀሃነም መንገድ እንደሆነ፣ ያ መንገድ ከሰሓቦች መንገድ ውጭ ያለው ማለት ነው። ከነኛም ከተቃረኑት አንዱ እነማን ናቸው? አልኢኽዋኑል ሙስሊሙን፣ ኢኽዋኖች የሚባሉት ናቸው ማለት ነው። እረፍቱ ሰዓት።
አንድ ደቂቃ አለ።
ጠይብ፣ ኢኽዋኖች ናቸው። ኢኽዋኖች ምንድነው የተቃረኑባቸው የሆኑ መሰረቶች? የሰለፎችን መንገድ፣ የአህል ሱና ወልጀማዓ መንገድ የተቃረኑባቸው መሰረቶች ምንድነው? ያንን እመለስበታለሁ በሚቀጥል።
አህል ሱና ወልጀማዓ የሚለው ይተካዋል። አጣኢፈቱል መንሱራ፣ አልፊርቀቱ ናጂያ፣ እነኚህን አህሉል ሐዲስ የሚለው ቃል ይወክለዋል፣ ይተካዋል። ኢስላም የሚለውን ቃል ይተካዋል።
እንግዲህ ሰለፎችን ያልተከተለ እያለ ነው። ሰለፎችን ማለት አሁን ያሉትን እናንተን ሳይሆን ቀደምቶችን ከሆነ አህለ ሱና ወልጀማዓ ይከተላል። እናንተ አህባሽ እያላችሁ የምትጠሩት ማለት ነው። እናንተ ግን ከነሱ ያፈነገጠ የሆነ አቋምን የያዛችሁ ናችሁ።
ለምሳሌ ምን ምን ቢባል አንደኛ ተውሂድን ለሶስት ይከፈላል ማለታቸው በቁርአን የለ፣ በሐዲስ የለ፣ ከሰለፎች አልመጣም፣ ከሶሐቦችም አልተገኘም። እስኪ ከየት አመጣችሁት? አዲስ መጤ መሆናችሁን ያመለክታል። ሁለተኛ አላሁ ስብሓነሁ ወተዓላ ከዓርሽ በላይ በዛቱ የተሰቀለ ነው የሚል አቋም ያላችሁ መሆኑ፣ ይሄም አይደለም ከሰለፎች የራሳችሁ መሪ ከሆነው ከእብኑ ተይሚያም ጋር የሚያጋጫችሁ ይሆናል ማለት ነው። መሰለን ኢብኑ ተይሚያ ዓርሽ ላይ ተቀምጧል ነው የሚለው። እነዚህ ደግሞ አሁን መጤዎቹ ምን ይላሉ? ከዓርሽ በላይ ሆኗል ይላሉ። ይጋጫሉ ማለት ነው። አይደለም ሰለፎች። ሰለፎች ግን ምንድነው አቋማቸው ከተባለ አላሁ ስብሓነሁ ወተዓላ ከምንም አይነት ፍጥረት አይፈልግም፣ ከቦታም ይሁን ከአቅጣጫ፣ ከሰውም ይሁን ከጅን ከምንም አይነት ነገር አይፈልግም የሚለው ነው። ኢስላም የሚባለው ቃል ይተካዋል አለ። ለምን ታዲያ ኢስላም የሚለውን ብቻ አልተጠቀሙም? መጀመሪያው ነው ሰለፍያ ብለው ሰዎችን ለማምታታት መጠቀማቸው ለምን አስፈለገ? ሰለፍዮች ሳይሆኑ እነሱም ደግሞ ወሃቢዮች ናቸው፣ ወሃቢዮች ናቸው። ያችን ወሃቢያ የምትለዋን ቃል ለመሸፈን ግን ይህ ሁሉ ስም ደረደረ ማለት ነው። እስኪ ማን ነው የሰጣቸው ይሄን ስም? በጣም የሚገርም ነው። እሺ።
አንደኛ ሰለፎችን፣ ቀደምቶችን፣ ሰሓቦችን በመጀመሪያ በቀደምት በሚለው እነሱ ስለሚገቡ እነሱን መከተል ግዴታ እንደሆነ፣ እነሱን የተቃረነ ከመልእክተኛው ጋር እንደተጣላ ወይም ደግሞ እንደተቃረነ ያስረዳል ማለት ነው። ናም እነሱን መከተል ግዴታችን እንደሆነ፣ እነሱን ከተቃረን ደግሞ ሰሓቦች ጋር ከተቃረን ያው የጀሃነም ወይም የጀሃነም መንገድ እንደሆነ፣ ያ መንገድ ከሰሓቦች መንገድ ውጭ ያለው ማለት ነው።
ሰለፎችን መከተል ሲባል የሚፈለገው የእነሱን አቋም ትክክለኛው ከሆነ በዚህኛው መንገድ ልትሄዱ ይገባል ነው። ወኢላ እኛ ሰለፍያ ነን ብላችሁ ስማችሁን ሰይማችሁ ብቻ ወደ እነሱ የተጠጋችሁ አድርጋችሁ ራሳችሁን እኛን ያልተከተለ ለማለት ከሆነ እናንተ ራሳችሁም እነሱን አልተከተላችሁም እና አያስኬድም ነገሩ ነው። አሁን እንግዲህ ወደ ዋና ነጥቡ እየገቡ ነውና እስኪ ምንድን ነው የሚሉት ዋና ነጥቡ ላይ ሲገቡ ሰለፊይ ነን ብለው ራሳቸውን የሚያስቡት ኢኽዋንያ ነን የሚሉትን ምን ይሏቸው ይሆን? ኢኽዋንያ ነን የሚሉት ሰለፍያ ነን የሚሉትን ምን ይሏቸው ይሆን? የሐቂቃ ሰለፍዮች አይደሉም፣ ዋሃቢዮች ናቸው። ሁለቱም ግን እርስ በርሳቸው ተጣልተው የተከፈሉ ናቸው። እስኪ ምንድን ነው የሚባባሉት?
ከነኛም ከተቃረኑት አንዱ እነማን ናቸው? አልኢኽዋኑል ሙስሊሙን ኢኽዋኖች የሚባሉት ናቸው ማለት ነው። እረፍቱ ሰዓት ጠይብ፣ ኢኽዋኖች ናቸው።
አንድ ደቂቃ አለ።
ኢኽዋኖች ምንድነው የተቃረኑባቸው የሆኑ መሰረቶች?
ሰለፍያ ነን የሚሉት አሁን ተናገሩ። አሁን ደግሞ ኢኽዋንያ ነን የሚሉት ሊናገሩ ነው። እነዛኞቹ ኢኽዋን ማለት ከሰሓቦች አቋም ከነሱ እምነት የወጣ ነው ብሎታል። ይሄኛውስ ምን ይል ይሆን?
አሰለፍ የሚል ሁለቱን ስናይ ማለት ነው። አሰለፍ ሶሃቦቹ፣ አታቢዑን ወአትባዑ ታቢዒን ሶስቱ ክፍለ ዘማን ማለት ነው። ኸይሩል ቁሩን ቀርኒ ثم الذين يلونهم ثم الذين يلونهم።
ሰለፍ ማለት ሶስቱ ክፍለ ዘመኖች ናቸው። ሶሃቦች ያሉበት፣ ከዛ ቀጥሎ ያለው 100 ዓመት፣ ከዛ ቀጥሎ ያለው አሁንም 100 ዓመት፣ አጠቃላይ 300 ዓመት ድረስ ያሉት ማለት ነው። ሰለፍ ማለት እነዛ ናቸው። ይሄኛው ቆጭ አደረገለት ማለት ነው።
አድዕያኡ ሰለፍያ ሰለፍይነትን የሚሟገቱ የሆኑ ሳይሆኑ ወይስ ደግሞ ሳይዙ ማለት ነው። ይሄ መታወቅ አለበት ማለት ነው። የሚያጨቃጭቅ ይሄ አራተኛው ነው። የሚያጨቃጭቅ ሰለፍ መንገድ ላይ ማንም አይጨቃጨቅም። በጥሩ ሰለፎችን የተከተሉ ላይ ማንም አይጨቃጨቅም። እነ ኢማሙ አህመድ ላይ፣ እነ ኢማሙ ሻፊዒ ላይ።
ኢኽዋኑ እንግዲህ የሚለውን ስሙ፣ ፍርድ ደግሞ በኋላ ሲሰጡ ታያላችሁ። ምን ሊሉ ይሆን?
እነ ኢማሙ አህመድ ላይ፣ እነ ኢማሙ ሻፊዒ ላይ ተጨቃጭቀን አናውቅም። በጥሩ የሚከተሉ ላይ ማለት ነው። ሳይሆኑ ግን ነን በቃ በእውቀትም በጥሩ ሁኔታ ሳይርቁና የሰለፎችን መንሃጅ ሳይረዱ ወይንስ ደግሞ በአቅዋም ደረጃ ሰለፎችን በጥሩ ሳይከተሉ የተለያየ የሚያወናብድ ነገር ዲን ውስጥ አስገብቶ ኡማ ውስጥ አስገብቶ እኛ ሰለፍያ ነን የሚሉ ላይ ነው ችግሩ ማለት ነው። አድዕያኡ ሰለፍያ ብሎ ነው ዑለማዎች የተጣሩ፣ ሰለፍይነትን የሚሟገቱ ሳይሆኑ ማለት ነው። በምን ይታወቃሉ ብለን ስናይ ይታወቃሉ።
እንግዲህ ያ ጀማዓ እያያችሁ እንዳለው ምን አሉ?
ሰለፍያነትን የሚጣሩ እኛ ሰለፍያነን እያሉ የሚሉ ነገር ግን ሰለፍያ ወይንም ሰለፍ ሳይሆኑ የሰለፎችን አቋምን ሳይከተሉ ሰለፍያነን የሚሉ ችግር ፈጣሪ የሆኑት እነዚህ ናቸው እያለ ነው ኢኽዋኑ ማለት ነው። ሱብሓነላህ፣ ያው ሁለቱም ሀቅ ላይ አይደሉም እንጂ ንግግሩን ግን ካየነው ሰለፍያነን እያሉ መጣራት እንጂ የሰለፍን አቋም አልያዙም ነው። ሁለታቸው ሰለፍያነን የሚሉት ይህንን እንዳልያዙ ኢኽዋን ያው ሰውዬ እየተናገረ ነው የሚገኘው። እውነታውም ይህ ነው። ሰለፍያንን ያሉበት ምክንያቱ ለምንድን ነው ከተባለ ዋሃብያ የሚለውን ስም ለመሸሸግ ለመደበቅ እንጂ የሰለፍን አቋም ተከትለው አይደለም ማለት ነው። ችግር ፈጣሪዎቹም እነሱ ናቸው እያለ ነው። አድዕያ ሰለፊያ በማለት ጠቀሳቸው። ሰለፊያነትን የሚሟገቱ እኛ ሰለፊያነን የሚሉ ነገር ግን በሐቆ ሲታዩ ሰለፎችን ተከታይ ያልሆኑ፣ ይህ ነው ችግሩ እኮ።
አወለን ለዑለማኢ ኡማ ቦታ አይሰጡም፣ አልፎ ያውም ይሳደቧቸዋል ማለት ነው። ከአህሉል ቢድዓ ደግሞ ምልክት ግዙፉ ትልቁ የአህሉ ሱና ወልጀማዓ ዑለማዎችን መሳደብና ማውገዝ ማለት ነው። መንካት በቃ የእነሱን ስጋ ሲነጋ ሲመሽ መብላት።
እንደዚህ አይነት ናቸው። ሰለፎች ነን ወይንም ሰለፎችን ተከታይ ነን ብለው ይጣራሉ። እነዚህ ናቸው ችግር ፈጣሪዎቹ ካለ በኋላ ምልክታቸው ምንድን ነው የሚለውን ራሱ እየተናገረ ነው። እንግዲህ ባጢልን ከተከተለ ሰው ሐቅ ሲወጣ እርስ በርሱ እንደዚህ ሲናገር ምንኛ ደስ ይላል አይደለ? ያ ጀማዓ እስኪ እንከታተለው። በምንድን ነው የሚታወቁት እነዚህ ሰለፍያነን እያሉ የሚሉ ሰዎች? ሰለፍን ሳይከተሉ ሰለፍያነን የሚሉ ግለሰቦች በምንድን ነው የሚታወቁት? ኢኽዋንያ የሆነው ሰውዬ እየተናገረ ነው። እስኪ እንስማው።
ከአህሉል ቢድዓ ደግሞ ምልክት ግዙፉ ትልቁ የአህሉ ሱና ወልጀማዓ ዑለማዎችን መሳደብና ማውገዝ ማለት ነው። መንካት በቃ የእነሱን ስጋ ሲነጋ ሲመሽ መብላት።
አንደኛ ዑለማኡል ኡማን ይሳደባሉ አለ። እነማንን? ዳንይን፣ ሾንክይን፣ ከዛሊከ ቃጥባሪዎችን፣ ሌሎቹንም። እንግዲህ ሳዳተ ከማልን ታውቁታላችሁ። እንዴት አድርጎ ምንም የቀረው ዓሊም የለም ማለት ይቻላል። ሰለፊያንን እያሉ የሚጣሩት የእሱ ቡድኖች ስለሆኑ ማለት ነው። አንደኛ ቦታ አለመስጠትና ዑለማዎችን መሳደብ አለ። ተመልከቱ እንግዲህ መገለጫቸው ነው። ከራሳቸው ከወሃቢዮች አፍ ይህ ሲወጣ በጣም ነው የሚያስገርመው። በጣም ነው የገረመው።
ጣኢፈቱል መንሱራ አልፍርቀቱ ናጂያች አንድ ናት ሆኖ እያለች ኡማ ውስጥ አህለ ሱና ወልጀማ ውስጥ ገብቶ ደግሞ ለሁለት ለሶስት መክፈል እንዲከፋፈሉ ማድረግ ማለት ነው። ለጠላት መንገድ መክፈት በቃ ሌላው በደህና ተቀምጦ እያለ ወላ አይሁድ ወላ ክርስቲያን ወላ አህሉል አህዋ አህሉል ቢዳ ወላ ረዋፊድ ወላ ኸዋሪጅ ወላ ሱፊያ ወላ አሻይራ ወላ ማቱሪዲያ ሁሉም በደህና ተቀምጦ እያለ አህለ ሱና ወልጀማዓን ለሁለት መክፈል ሁለቱ ነጥብ ዋናው ነጥብ ማለት ነው። ይሄ
ሁለተኛ የሚታወቁበት አለ። ተመልከቱ ያ ጀማዓ፣ ሁለተኛ የሚታወቁበት ምንድን ነው? አህለ ሱና ወልጀማዓውን ያው ሱፍያ ብሎ እንደገና ሱፍያውና አሻዒራው ሰላም ተቀምጦ እያለ እስበሱ መጥቶ መከፋፈል አለ። እስበሳቸው መከፋፈላቸው ይህንን ያው ራሳቸውን አህለ ሱና የሚሉት አህለ ሱናዎች አይደሉም። ራሳቸውን ነው አህለ ሱና ብለው የሚጠሩት አይደሉም። ግን ይሁን እንጂ ሱፍያውም ደህና ሆኖ ተቀምጦ አሻዒራው አለ መጥቶ መከፋፈል አለ። እንደዚህ ነው አሉ። እንደዚህ ናቸው ስለሆነ ነው የተከፋፈሉ ናቸው ራሳቸው። ዋሃብያ ነበሩ። ዋሃብያ ተብለን እንኳ አንድ ሆነን እንዳንቀመጥ ከፋፈላቸውን እያለ ነው ሰውየው። እውነታዊ ነው። እንግዲህ ብዙ አይነት ናቸው። አህለ ሱና ወልጀማዓውማ ሱፍያውማ ምን ብሎ እስኪ ይከፋፈል? ሐቅን ነው ተከትሎ የሚሄደው። የየትኛውም ሐሪማ ደረሰን እስኪ ከዛሊከ ሼኾቹንም እዋቸው ቢገናኙ እንዴት ተዋዱዕ እንደሚደራረጉ ማለት ነው። እነሱ ግን የእነዚህኞቹ ተማሪ ከእነዚህኛው ጋር ከተገናኙ ተማሪ ብቻ ሳይሆን ሼኾቹም ጭምርት እንደዚህ እያያቸው መድረክ አዘጋጅተው አንተ ካፊር ነህ እየተባባሉ ነው። እሱን እናያለን።
ተከታተሉ።
ወደ ኢኽዋኑል ሙስሊሚን ደግሞ ስንመለስ ኢኽዋኑል ሙስሊሚን የሚል አልሼክ ሐሰኑል በና የሚሏቸው የመሰረተ ፓርቲ ወይ group ማለት ነው። አጠር ባለ መልክ ማለት ነው። ስብስብ ናቸው። በፓርቲነት ነው የተሰበሰቡ። فيهم أهل السنة والجماعة፣ አህሉ ሱና ወልጀማዓ በእነሱ ውስጥ አሉ። باسم አልመነጀለቸው ጋንቲ ሐረካ እንደገና እሳ ደግሞ ሱፍያ እነሱ ውስጥ አሉ። አሻይራ ማቱሪድያ እነሱ ውስጥ አሉ። ሌሎቹም ደግሞ የተካተቱበት ናቸው ማለት ነው። እንግዲህ አልኢኽዋኑል ሙስሊሚን የሚል ማለት ነው በአንድ ተጠቃሎ ሙብተዲአ ናቸው የሚል እኛ አጠገብ ተቀባይነት የለውም። አህለ ሱና ወልጀማ የትም ቦታ ውስጥ ይኖሩ፣ የትም አካባቢ በየትም ጊዜ ውስጥ ይኖሩ አህለ ሱና ወልጀማዓ ናቸው። ዝም ብሎ ብላ ደዋብጥ ወላ መዋኒዕ፣ ደዋብጥና መዋኒዕ ሳይጠበቁ፣ ህጎቹ ሳይጠበቁ መፈረጅ የሚባል ነገር አይሰራም። የዚህ አምሳያ ሞልቷል። በሁለተኛ ደረጃ መን ሁሙል ኢኽዋኑል ሙስሊሙን ነው እንደ ኢትዮጵያ ስንመለስ ማለት ነው። ሰው ነው ይህን ስም የሚሰጥ ጠሪቃ ነው።
እንግዲህ ተመልከቱ ውዶቼ፣ እርስ በርሳቸው በዚህ መልኩ መድረክ ላይ ወጥተው እየተነጋገሩ እናንተ ውድቅ ናችሁ፣ ተቀባይነት የላችሁም፣ እናንተ ይሄኛውን ቡድን እናንተ ናችሁ እየተባባሉ አህለ ሱና ወልጀማዓ ሱፍዩ እንደሆነ ግልጽ ነው። እነሱ ግን እንደዚህ እየተከፋፈሉ ያሉበት ምክንያቱ ምንድነው ከተባለ ሐቅ ላይ አለመሆናቸው ነው። እርስ በርሳቸው እየተከፋፈሉ ነው ያሉት። የሚማሩት ኪታብ ምንድነው ከተባለ ኡሱሉ ሰላሳ ነው የመሳሰሉት ሌሎቹ። ለምን ተከፋፈሉ? ሐቅ ላይ ስላልሆኑ ማለት ነው። እንደዚህ በመድረክ ደረጃ ውይይት እያደረጉ ይገኛሉ፣ ክርክር እያደረጉ ይገኛሉ። ኢኽዋን የሚባለው ሼክ ሐሰኑል በና የጀመረው አለ ፓርቲ ነው አለ። ሰምታችሁታል። አዎ ፓርቲ ነው። ግን ሼክ ሐሰኑል በና በመሰረቱበት ሰዓት ግብፅ ሀገር ላይ በቅርብ ጊዜ ነው የውጭ ወረራዎች በነበሩበት ሰዓት ሀገራቸውን ነፃ ለማውጣት ያደራጁት ፓርቲ ሲሆን በኋላ ላይ ግን ሼክ ሐሰኑል በና አህለ ሱና ናቸው። ላኪን ሰይድ ቁጡብ የሚባል ግለሰብ ተቀላቀላቸውና ጋዜጠኛ የሆነ ሰው ምን አደረጋቸው? ያንን ፓርቲ ወጣት ወጣቱን ለብቻ አሰልጥኖ ወደ ሃይማኖት ነገር ቀየረው። ከዛ የመጣ ነው። የሙሐመድ ብን አብዱል ወሃብ ተከታይ የነበሩ የሰይድ ቁጡብ አስተሳሰብ የተጨመረባቸው ጊዜ እንደዚህ ሰለፍያና ኢኽዋንያ ተባብለው ዋህብዮች ለሁለት ተከፈሉ። ያኔ ማለት ነው። በቅርብ ነው ይሄ። እንግዲህ እንደዚህ ነው ያለው ነገር ማለት ነው። አህለ ሱና ወልጀማዓ ከተባለ ሁሌም አንድ ነው፣ መቼም ቢሆን የሚከፋፈል አይደለም። ስለዚህ አሁንም ዝም ብሎ የሚነዳ ሰው ካለ ወደ ሐቁ ይመለስ መልእክታችን ነው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።